ሴት ልጅ እንዳትተውህ የሚያደርጉ ነገሮች። ሴት ልጅ ለአንተ የፍቅር ስሜት ስላላት ብቻ ቀሪ ዘመኗን በሙሉ ከአንተ ጋር የምትቆይ ከመሰለህ በጣም የዋህ ነህ ወንድሜ። የቱንም ያህል ብትወድህ እነዚህ ነገሮች ከአንተ ማግኘት ካልቻለች የጊዜ ጉዳይ ነው እንጂ መሄዱ አይቀርም። በደንብ አድርገህ አዳምጠኝ። ዛሬ ከኔ ከእህትህ ጋር እስከ መጨረሻው ከቆየህ ሴት ልጅ እንዳትተውህ ይልቁኑ ቀሪ ዘመኗን በሙሉ አብራህ እንድትሆን የሚያደርጋትን ሚስጥር እነግርሃለሁ። ሚስጥሩን ለመስማት ከአንተ የሚጠበቀው ቪዲዮን like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ ናፊዳር ቲዩብ ቤተሰቦቼ እንደምናላችሁልኝ፣ ዛሬም በቆንጆ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ትታዩኛላችሁ፣ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። በሁሉም social media platform ኦች ከ1.1 ሚሊዮን በላይ ተከታዮች አሉኝ። ስለ ፍቅር፣ ስለ ትዳር ህይወት እንመካከራለን፣ እንማማራለን። Subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። የእኔ ውድ ቤተሰቦች ናፊ እንኳን ደህና መጣሽ፣ እንወድሻለን፣ በርቺ የምትሉኝ ገና ቪዲዮ እንደለቀኩ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። እና ደግሞ ውዶቼ VPN አብርታችሁ ይዩልኝ። ከመጀመራችን በፊት ግን ይሄ ግዴታ ነው የእውነት አንድም ሰው እንዳይቀር ሁላችሁም like አድርጉት። እሺ ካደረጋችሁ መጀመር እንችላለን። ያው የፍቅር ግንኙነት ዋነኛ የሚያስፈልገው ነገር ፍቅር ነው አይደለ? ሁላችንም በዚህ እንስማማለን ብዬ አስባለሁ። ፍቅር ካለ ብዙ ነገሮችን ማሻሻል፣ ብዙ ነገሮችን ማስተካከል ይቻላል። ግን ደግሞ ፍቅር ብቻውን አብራችሁ እንድትቆዩ አያደርጋችሁም። ሌሎች ብዙ ነገሮች ማወቅ ያለባችሁ መስራት ያለባችሁ ነገሮች አሉ። ራሳችሁም ላይ አብራችሁም ሆናችሁ መስራት ያለባችሁ ነገሮች ማለት ነው። ለዛም ነው ዛሬ ይሄን ቪዲዮ የሰራሁት። ሴት ልጅ ብትወድህም ብታፈቅርህም እነዚህ ነገሮች ካንተ ማግኘት ካልቻለች ካንተ ጋር መቆየት አትችልም። እንድትተውህ ታስገድዳታለህ ወይም ደግሞ ትገፋታለህ ማለት ነው። የመጀመሪያው ነገር ካንተ ጋር እንድትቆይ እንዳትተውህ የሚያደርጋት ነገር ደህንነት እንዲሰማት ካደረግክ ነው። አሁን safe እንደሆነች እንዲሰማት ካደረግክ ማለት ነው። በእርግጥ ፍቅር ሲይዝህ ይህንን ስሜት ለማምጣት ብዙ ላትቸገር ትችላለህ። የፍቅር ስሜት ውስጥ ስትሆን ከአንተ ጋር ስትሆን ምንም እንዳይነካት፣ ከአንተ ጋር ስትሆን ሰላም እንድትሆን፣ even ከተለያያችሁ በኋላ ደህንነቷ ያሳስብሃል። ደህና ነሽ ወይ፣ እንዴት ነሽ ወይ፣ በቃ ደህና እንድትሆን ትፈልጋለህ። በተለይም ደግሞ ከአንተ ጋር ባላት ጊዜ ደህና እንድትሆን ትጥራለህ፣ ትሞክራለህ፣ የሚያስደስታትን ነገር ታደርጋለህ። ስለዚህ ይህን ስሜት መፍጠር ከቻልክ ከአንተ ጋር ስትሆን ደህና እንደሆነች safe እንደሆነች አለ አይደለም። በተለይም እኛ ሴቶች በጣም የምንፈልገው ስሜት ነው ይሄንን ስሜት። ምክንያቱም ብዙ ነገሮች ያስፈሩናል፣ ብዙ ነገሮች ያሳስቡናል። በተለይ መጀመሪያ አካባቢ ራሱ በደንብ የማንቀራረበው ሰው ጋር ስንሆን ራሱ በደንብ ፈታ ዘና ብለን ለመቀመጥም ራሱ ይከብደናል፣ ጊዜ ይወስድብናል እና safe እንደሆነች በቃ ከአንተ ጋር የምታሳልፈው ጊዜ ከአንተ ጋር የምትሆነው ሰዓት ሰላማዊ ሰዓት እንደሆነ ምቾት የሚሰጣት ሰዓት እንደሆነ feel እንድታደርግ ማድረግ መቻል ይኖርብሃል። ይህን ስሜት መፍጠር ካልቻልክ ሁል ጊዜ ከአንተ ጋር የምታሳልፈው ጊዜ comfort የማይሰጣት በቃ ትወድሃለች፣ ትፈልጋለች ከአንተ ጋር መሆን ግን የሆነ የሚጨንቃት ነገር ያለ አይነት ስሜት እየተሰማት ከአንተ ጋር መቀጠል አትችልም እና የሆነ ቀን ልታጣት ትችላለህ። ስለዚህ በተቻለ መጠን ከአንተ ጋር ስትሆን የሚረብሻት ነገር እንዳይኖር፣ የሚረብሻት ነገሮችን ካየህ ካስተዋልክ መጠየቅ፣ ማውራት፣ ለማስተካከል መሞከር በራስህ መንገድ ይጠበቅብሃል። የመጀመሪያው ሴት ልጅ እንዳትተውህ የሚያደርግ ነገር ደህና እንደሆነች እንዲሰማት ማድረግ ነው። ሁለተኛ ማክበርና ማድነቅ። አሁን ሴት ልጅ የምትናገረው ነገር ዋጋ እንዳለው እንደሆነ እንዲሰማት ማድረግ፣ appreciate ማድረግ ደግሞ ማድነቅ እንዳማረባት ከላይ ያለው መልኳ፣ አለባበሷ ምናምን፣ የምትሰራቸው ስራዎች እንዴት ቆንጆ እንደሆኑ፣ አነጋገሯ፣ እርጋታዋ፣ ትዕግስቷ whatever በቃ የሚደነቅ ነገር ብዙ ነው እና እነዛን ነገሮች እያነሳ ማድነቅ ከላይ ብቻ የምታየውን ነገር ብቻ ሳይሆን ውስጣዊ ውበቷን፣ ውስጣዊ ማንነቷን፣ personality ዋንም እያነሳ ማድነቅ ከአንተ ጋር እንድትቆይ ያደርጋታል። ሰው ይሄንን አይታችሁ ከሆነ ተመልክታችሁ ከሆነ ስለ እናንተ ጥሩ ነገር የሚያወራ ሰው ጋር በቃ ትሳባላችሁ ወደዛ ሰው ለመሄድ። አንዳንድ ጊዜ ሰዎችም በጥሩ ባልሆነ መንገድ ሊያጠምዷችሁ ወይም ከእናንተ የሆነ ነገር ሲፈልጉ ይሄን ነው የሚያደርጉት። ጥሩ በሆኑ ቃላቶች ይጠሯችኋል። ምክንያቱም ስለምንሸነፍ ነው። ሰዎች by nature ጥሩ በሚያናግሩን፣ ጥሩ treat በሚያደርጉን፣ በሚያከብሩን እና በሚያደንቁን ሰዎች እንሸነፋለን። ስለዚህ አንተም ያን የምታደርግ ከሆነ ከአንተ ጋር እንድትቆይ ታደርጋታለህ። ይሄንን የምታደርገው ግን ለጊዜው ለሆነ ጊዜ ምናምን ከሆነ እንዳልኩት ነው፣ የጊዜ ጉዳይ ነው እንጂ ትታ መሄዷ አይቀርም። ምክንያቱም ሁል ጊዜም ሴት ልጅ ይሄንን ካንተ ትፈልጋለች። ሁል ጊዜም ያደረገችውን ነገር አይታ ሀሳብ አስተያየት እንድትሰጣት እንድትሰማት ትፈልጋለች። ይሄን ማድረግ fail ካረክ፣ ይሄን ማድረግ ካቆምክ ሌላ ሰው ደግሞ በጎን የሆነ አይነት አድናቆት ሲሰጣት ወደዛ ሰው ልትሳብ ትችላለች። ትክክል ነው እያልኩኝ አይደለም፣ ግን በቃ እኛ ሴቶች ይህንን እንፈልጋለን ሁል ጊዜ ማለት ነው። ከአንተ ጋር ሁሌ እንድትቆይ ከፈለግ ሁሌ ይሄንን ማድረግ አለብን።
ግድ ነው። ካልሰራህ ይከፈልሃል። ስራ ቦታ ላይ አሁን ለምሳሌ ወይ ጡረታ እስከምትወጣ ድረስ ማለት ነው። ካልሰራህ አይከፈልህም። Relationship ላይም እንደዛው የሆነ አንድ ጊዜ ሰርተህ ከዛ እየመነዘርክ የምትበላው ምናምን አይነት ነገር አይደለም። ሁል ጊዜ ስራ ይፈልጋል የፍቅር ግንኙነት እና ቀሪ ዘመኗን ከአንተ ጋር እንድትሆን እንድትቆይ የምትፈልግ ከሆነ አንተም እዚህ ላይ መበርታት ይኖርብሃል። ሶስተኛ፣ በቃል መገኘት። አዎ፣ ሴት ልጅ ሌላኛው በደንብ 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 ከአንተ ጋር እንድትቆይ የሚያደርጋት፣ በቃ እርግጠኛ እንድትሆን የሚያደርጋት ነገር በቃልህ መገኘት ነው። ለምን ትንንሽ ነገሮች አይሆኑም። ትንንሽ ቀጠሮች ሊሆኑ ይችላሉ። ትንንሽ promise ኦች ሊሆኑ ይችላሉ። የገባህላት ቃል እንደዚህ አደርጋለሁ፣ እንደዚህ ሆናለሁ፣ እንደዚህ ይወስድሻለሁ፣ እንደዚህ ያመጣልሻለሁ፣ whatever በቃ የነገርካት ዝም ብለህ ቃል ገብቻለሁ ብለህ ያሰብከውን ነገር አድርገህ አሳክተህ አየች ማለት በአንተ ላይ ያላት እምነት እንዲጨምር ነው የሚያደርገው። ከዛ ይሄ እምነት ደግሞ ከአንተ እንዳትለይ ከአንተ ጋር እንድትቆይ ያደርጋታል። Connect እንድትሆን ያደርጋታል። ይሄ በጣም ወሳኝ ነገር ነው እና ቃል ስትገባ በደንብ ተጠንቀቅ። የገባኸውን ቃል ደግሞ ትንሽ ነው ትልቅ ነው ሳትል አድርገህ ካሳያት። ያንን በምታደርግ ሰዓት ላይ እምነት በእሷ ላይ እያሳደርክ ትሄዳለች እና ታምናሃለች። በቃ ሴት ልጅ ደግሞ ካመነች ከአንተ መራቅ መለየት አትፈልግም። Obviously መጀመሪያ ላይ ብያችኋለሁ፣ ትወድሃለች፣ ግን ደግሞ እነዚህን ካላደረግ ትተዋለች። ስለዚህ እሷ ውስጥ እምነት build ማድረግ፣ እምነትን መፍጠር ከቻልክ አትተውህ። አራተኛ፣ አላማና ጠንካራ ሰራተኛነት። እነዚህ ሁለት ነገሮች ካሉ ከአንተ ጋር እንድትቆይ የሚያደርጋት ነገር ነው። ወዳ ጥሩ ነገሮችን አሳይታት፣ ከእሷ ጋር ስትሆን ሰላም ተሰምቷት፣ እያደነካት፣ እያሞገስካት፣ በቃልህ እየተገኘክ አምናህ፣ ግን ደግሞ አላማ ከሌለህና በስራክ ሰነፍ ከሆንክ፣ አላማህን ለማሳካት የማትሰራ ጠንካራ ሰራተኛ ጎበዝ ካልሆንክ በተሰማራህበት ሙያ ማለት ነው፣ ምንም ይሁን ምን የምትሰራው ጠንክረህ ሰርተህ ገንዘብ ለማግኘት የምትጥርና የምትሞክር መሆን አለብህ አይደለ? ያ ካልሆነ ግን እነዚህ ሁሉ ነገሮች ቢደረደሩ እንዳልኩት የጊዜ ጉዳይ ነው እንጂ ትታ መሄዱ አይቀርም። ምክንያቱም ህይወት የሚባል ነገር አለ አይደለ? የፍቅር ግንኙነት እኮ transition period ነው አይደለ? ወደ ትዳር ለመሄድ የምናደርገው ነገር ነው አይደለ? የእጮኝነት ጊዜ የምንለው የምንተዋወቅበት፣ የምናወራበት፣ የምንግባባበት፣ የምንጠናናበት ጊዜ ነው እና በዚህ ጊዜ ላይ ጠንካራ ሰራተኛነትን ካላየች፣ ይልቁኑ ስንፍናህን ካየች እንዴት ነው ወደ ትዳር የምትገባው? ትዳር ላይስ እንዴት ትሆናለች? ሴት ልጅ ይሄንን በደንብ አድርጋ ነው በነገራችሁ ላይ የምታየው። ስትገባ ሴት ልጅ፣ አላውቅም የእናንተን፣ አንዳንድ ሰዎች ስላሉ ለጊዜያዊ ነገር የፍቅር ግንኙነት ውስጥ የሚገቡ፣ ግን ሴት ልጅ ትዳር ላይ፣ I mean የፍቅር ግንኙነት ላይ ስትገባ፣ ፍቅር ስትጀምር ሴት ልጅ ትዳርን እያሰበች ነው የምትጀምረው። በቃ አብዛኛው ሴት፣ ሁሉንም ማለት ባልችልም አብዛኛው ሴት ትዳርን አስባ ነው የምትገባው እና ይሄንን quality ም ትፈልገዋለች። ስለዚህ ጎበዝ ሰራተኛ ካልሆንክ፣ ሰነፍ ከሆንክ አይቀርም፣ የጊዜ ጉዳይ ነው። ብትወድህም መጀመሪያ ላይ የነገርኩህን ሶስት ነገሮችን ብታይብህም አይሆንም። አምስተኛ፣ ደስታና አዎንታዊ ወይም ደግሞ positive የሆኑ ንግግሮችን የምትናገር አይነት ሰው ከሆንክ ትተህ አትሄድም። እውነቴን ነው የምልህ። ደስታ ማለት ምን ማለት ነው? ደስተኛ መሆን፣ አንተ ደስተኛ ከሆንክ ደስታን መስጠት ትችላለህ። በነገራችን ላይ ደስተኛ ያልሆነ ሰው ለሰው ደስታን መስጠት አይችልም። ሰው መጀመሪያ ደስተኛ ሲሆን ነው ሌላ ደስተኛ ማድረግ የሚችለው ወይም ደግሞ ደስታን መስጠት የሚችለው። ምክንያቱም የሌለውን ደስታ ከየት አምጥቶ ይሰጣል? ስለዚህ በመጀመሪያ አንተ ባለህ ነገር ደስተኛ መሆን አለብህ። ያ ካልሆነ ደስታን ልትሰጣት አትችልም። ስለዚህ ደስታን ከማታገኝበት ቦታ ደግሞ ብትወድም ብታፈቅረም መሄዷ መሸሿ አይቀርም ማለት ነው። ስለዚህ ደስተኛ ከሆንክ፣ አንተ ደስተኛ ከሆንክ፣ ባለህ ነገር ባለህ ህይወት ደስተኛ ከሆንክ፣ አመስጋኝ ከሆንክ፣ thankful ከሆንክ፣ በቃ አለ አይደለ እንደዚህ አይነት personality ካለ፣ ቀና ከሆንክ፣ ቀና ነገሮች ካፍህ የሚወጡ፣ በእውነት አንዳንድ ጊዜ እንደዚህ ዝም ብላችሁ አብሮ ቁጭ ለማለት ራሱ እንደዚህ አይነት ሰዎች እንዴት ደስ እንደሚሉ፣ ቀና ነገር የሚያወሩ፣ positive ነገር የሚያወሩ፣ ተመሳሳይ ነገር እያያችሁ፣ አሁን ለምሳሌ እኔ እዚህ ጋር ቁጭ ብዬ ቪዲዮ እየሰራው ነው አይደለ? እዚህ ጋር አሁን እያየን የሆነ positive ነገር ብቻ የምታዩ ሰዎች አላችሁ፣ ቀና የሆናችሁ ሰዎች። አንድ ሰው ደግሞ ወይ ሁለት ሰው ደግሞ negative ነገር የሚያይ አለ። እንደዚህ ሆኗል ወይ ልብስሽ እንደዚህ ሆኗል ወይ እንደዚህ ሆነሻል ምናምን የሆነ negative ነገር እንትን የሚል አለ እና ይሄ mindset ኣችን ነው። በቃ ሁል ጊዜ negative ነገር የምናወጣ የምንለቅም ከሆነ ባህሪያችን ይሆናል። አቃቂር የምናወጣ ሰው ሆነን እንቀራለን። በዛው ልክ ደግሞ ጥሩ ነገሮች የሚታዩን ከሆነ በቃ መልካም ነገሮች ሁሉ ወደኛ ይመጣሉ፣ መልካም ሰዎችም ወደኛ ይመጣሉ እና አንተም ደስተኛ ከሆንክ በህይወት ብያለሁ መጀመሪያ ላይ። ሁለተኛ ደግሞ ቀና ነገሮችን attract የምታደርግ፣ ቀና ነገሮች ካፍህ የሚወጡ፣ ጥሩ ጥሩ ነገሮች የምታወራ አይነት ሰው ከሆንክ ከአንተ ጋር መሆን በጣም ያስደስታታል። እንዳትተው እንዳትርቅህ ያደርጋታል። በቃ ጥሩ ነገር ነው የምትሰማው እንዴ! ጥሩ ነገር ከሚሰማበት ቦታ እኮ ሰው መሄድ መራቅ አይፈልግም። ስለዚህ ይህም ሌላኛው በጣም ቆንጆ quality ነው። ትታ እንዳትሄድ፣ actually ትታ እንዳትሄድ ምናምን አሁን እንደዚህ ስል በቃ ትሄድ ምናምን የምትሉ ትኖራላችሁ። እኔ እያወራሁ ያለሁት ትታ መሄድ አለመሄድ የአንድን ሁኔታን አይደለም እያወራሁት፣ just ረዥም ጊዜ የሚቆይ በቃ እስከ መጨረሻው አብራችሁ የምትቆዩበትን የሆነ የፍቅር ግንኙነት፣ ትዳር ህይወት ለመመስረት የሚጠቅማችሁን basic የሆነ principle ነው የነገርኳችሁ። አሁን ላይ ምናልባት በዚህ fail አድርጋችሁ ከሆነ ተምራችሁበት እለፉ። ምናልባትም ከዚህ በፊት ያሳለፋችሁት የፍቅር ህይወት ካለ ለምንድን ነው ብላችሁ መርምሩበት። ይህንን lack አድርጌ ይሁን፣ ይህንን አጥቼ ይሁን ብላችሁ ራሳችሁ እንድታዩበት ነው። ወደኋላም ወደፊትም የሚወስድ ቪዲዮ ነው የዛሬው ቪዲዮ። ስለዚህ በደንብ ይጠቅማችኋል፣ ሞክሩት። እነዚህ ነገሮች practice ማድረግ፣ እነዚህ ነገሮች ማወቅ ይጠቅማችኋል። በመጨረሻ ደረጃ ያስቀመጥኩላችሁ ሴት ልጅ እንዳትተው የሚያደርግ ዋነኛ በጣም basic የሆነ ነገር ለቤተሰብ ያለህ አመለካከት ነው። ቤተሰብ ለመመስረት፣ ቤተሰብ ለመፍጠር፣ የራስን ቤተሰብ ለመፍጠር ያለህ ሀሳብ ነው። እዚህ ጋር ያለህ ሀሳብ በጣም ይወስነዋል። Basically ሌሎች ቪዲዮች ላይ ብያችሁ አውቃለሁ። Future የምንለው ማለት ነው። በቃ ስለ ወደፊት የምታስብ ከሆነ ምናምን እላችኋለሁ ብዙ ጊዜ። እዚህ ጋር ግን specific አድርጌ ያመጣሁት ለምንድን ነው? ስለ ቤተሰብ መመስረት ያለ ሀሳብ ምንድን ነው? ትፈልገዋለህ ወይ? ደስተኛ ነህ ወይ? አሁን ላይ እንደውም ብዙ ሰዎች ሲያወሩት ሲያነሱት እየሰማሁኝ ነው። ሴት ሆነሽ የፍቅር ጓደኛ ወይም የትዳር አጋር ስትመርጪ አባትም እየመረጥሽ ነው ለልጆችሽ። ወንድ ሆነ ሚስት የምትሆንህን ወይም ፍቅረኛ የምትሆንህን ሴት ስትመርጥ ለልጆች እናት የምትሆን ሴትም እየመረጥክ ነው የሚሉ አይነት ደስ የሚሉ logic ኦችን እያየው ነው። እውነት ነው። የአባትን personality ታይብሃለች ወይ አንተ ላይ? ይህ ቤተሰብ የመመስረት፣ ባል የመሆን አይነት ነገርን ታይብሃለች ወይ? ያ character አሁን ብዙዎቻችን የሚመስለን ልክ ትዳር ውስጥ ስንገባ ማለት ነው overnight ሚስት ሆነን የምንገኝ፣ ትዳር ውስጥ ስንገባ በአንድ ቀን ባል ሆነህ ራስህን የምታገኘው፣ ልጅ እንደወለድክ ወዲያውኑ አባት ሆነህ የአባት personality ኖሮ እንደ አባት act የምታደርግ ምናምን ነው የሚመስልህ። ግን መጀመሪያ መዘጋጀት ያለብህ ነገር አለ። መጀመሪያ መስራት ያለብህ የቤት ስራ አለ። ትዳር ውስጥ ከመግባት በፊት ባል ምንድን ነው ኃላፊነቱ፣ ሚስት ምንድን ነው ኃላፊነቷ የሚለውን ነገር ማወቅ አለብን። በእውቀት ደረጃ ማወቅ አለብን። Practically ደግሞ ከገባን በኋላ እናውቃለን። ልጅም ሲመጣ አባት በቃ ይሄ የ family ነገርህ እንዴት ነው? Family መመስረት ትፈልጋለህ ወይ? እዚህ ላይ ያለህ ነገር እንዴት ነው? ገብቷችኋል አይደለ ሀሳቤ? ስለዚህ እዚህ ላይ ያለህ understanding በጣም ወሳኝ ነው። ከአንተ ጋር እንድትቆይም ከአንተ እንድትለይም ያረጋታል። ኧረ እኔ ቤተሰብ መመስረት አልፈልግም እኔ ምናምን ካልክ በቃ ብትወድም ብታፈቅርም ትለይሃለች። እንደዚህ አድርገህ በግልጽ እንኳን ባትናገር እንደዚሁ በወሬ መሀል ሰዎች ሲያገቡ፣ ሰዎች ሲወልዱ ያንተን ሀሳብ ለመረዳት ትሞክራለች። አንተ ምን እንደምታስብ፣ በዛ ነገር excited ነህ፣ ለአንተም እንዲሆንልህ ትፈልጋለህ ወይስ በቃ እንዴት ነው የምትረዳው ይሄን ነገር የሚለውን በደንብ አድርጋ ታያለች፣ observe ታደርጋለች። እና የዛሬው ቪዲዮ ይህንን ይመስላል። ሴት ልጅ እንዳትተውህ፣ እየወደደች እያፈቀረች ከአንተ እንዳትለይ እንዳትርቅ፣ ይልቁኑ ቀሪ ዘመኗን በደስታ ከአንተ ጋር እንድትቆይ የሚያደርጉ ነገሮችን ነገርኳችሁ። እዚህ ድረስ መታችሁ ስለተከታተላችሁኝ አመሰግናለሁ። እንዴት አገኛችሁት? እስኪ ሀሳባችሁን comment ላይ ጻፉልኝ። በጣም ወደነዋል የዛሬው ለኔ ነው እያላችሁ ግን ደግሞ like ሳታደርጉ ልትወጡ ስትሉ ተይዛችኋል። እባካችሁ like አድርጉት። በጣም አመሰግናለሁ። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። በጣም አመሰግናችኋለሁ። ሁላችሁንም ወዳችኋለሁ።